እግዚአብሔር ይመስገን። እንግዲህ ቢሾፕ ሞላ በዚህ ሰዓት የእግዚአብሔርን ቃል እንዳቀርብ ሲጋብዙኝ፣ ያው እኔም አንድ አጀንዳ አለኝ። ሰዓቷን ለሁለት ነው የምንጠቀማት። ያም አጀንዳ ምንድን ነው ብትሉ፣ የወንጌል ስራ በዓለም አቀፍ ደረጃ ከቢሾፕ ተክሌ ጀምሮ በቢሾፕ ደጉ ዘመን ቀጥሎ ብዙ ስራ እየተሰራ ነው ያለው። እግዚአብሔር በብዙ በረከት በብዙ ኃይል እየጎበኘ ነው ያለው። ለዛ እንግዲህ ሁላችንም በአንድ ልብ በአንድ ህብረት ሆነን ስራውን ልንሰራ ይገባል። እስቲ ይሄን የምታምኑ እንግዲህ ዓለም እጅግ ሰፊ ነው። ከአዲስ አበባ እንደ ሐዋሳ በመኪና እንደምንመጣ ሁላችንም ደግሞ ሄደን የጉባኤው ተካፋይ መሆን አንችልም፣ መልእክት ማቅረብ አንችልም። ግን ሁላችንም በእምነትና በጸሎት መሄድ እንችላለን። ሃሌሉያ። ስለዚህ ለዓለም አቀፉ ስራ፣ በየአገሩ ለተጀመረው ስራ፣ ላልተጀመረበትም አገር በር እንዲከፍት እግዚአብሔር ሁላችንም እንድንጸልይ ልመናም ማሳሰቢያም አደራም እላለሁኝ። ለምን ይሄን ያህል ጸሎትን ትወተውታለህ ትለምናለህ ብትሉ፣ እግዚአብሔር ያለ አሰራሩ የማይሰራ አምላክ። ለምሳሌ ያህል ሳይጠመቁ ዳግመኛ መወለድ ክርስቶስን መልበስ የኃጢአት ስርየት የለም። የፈለገ ቢቀርብ ሰውየው እግዚአብሔርን ቢያናግር እግዚአብሔርም ቢያናግረው ያለ አሰራሩ አያድነውም። ያድነዋል? እንደዚሁም ጸሎት የሚባል ነገር የእግዚአብሔር አሰራር ነው። ያለ ጸሎት አይመልስም። እንኳን የኛ ጉዳይ የራሱም የእግዚአብሔር የራሱ ጉዳይ ቢሆን ያለ ጸሎት አይመልስም። ምሳሌ ልስጣችሁ። ሕግን ለሰው እንዲደርስ የሙሴ ፍላጎት አይደለም እኮ፣ የእግዚአብሔር ፍላጎት። ሕጉን ልስጥህ ለሰው አስተምርልኝ ብሎት እሺ አምጣ፣ አአ 40 ቀን መጸለይ ይጠይቃል። ያለ አሰራሩ እግዚአብሔር አይሰራም፣ ሰርቶም አያውቅ። 40 ቀን ከጸለየ በኋላ ጽላቱን ሰጠው፣ ሕጉን ሰጠው። ከዛ ሰዎቹ ተበላሽተው ሲገኙ ሰበረው። ድጋሚ ያንኑ ለመቀበል ሌላ 40 ቀን ጸልይ አለው። እግዚአብሔር ያለ አሰራሩ ምንም። እስቲ ሰው ሁሉ እንዲድን የምትፈልጉ እንግዲያውስ የማዳን ችሎታ ያለው ኃይል ያለው ሁሉን የሚችለው የዛን የሚፈለገውን የጸሎት መጠን ሲሟላ ያድናል፣ ሰራተኛ ያስነሳል፣ ጸጋውን ያፈሳል። ስለዚህ እግዚአብሔር ያለ አሰራሩ ስለማይሰራ የእግዚአብሔር አሰራር እንዲሟላና እግዚአብሔር የበረታ ክንዱን እንዲዘረጋ፣ በእስራት ያሉትን እንዲፈታ፣ በጨለማ ያሉትን ውጡ እንዲላቸው፣ ሃሌሉያ፣ ከኛ እጅግ ብዙ ጸሎት ይፈልጋል። ወደ ኋላ እስቲ ትዝ ይበለንና እቺ ቤተክርስቲያን መጀመሪያው ላይ እንዴት ያለ የጸሎት ምጥ፣ እንዴት የነበረ ረጅም ጸሎት እንደነበረ እዚህ ምስክር የሆኑ ሰዎች አሉ። በዛ ጸሎት የጸሎቱ ዋንጫ ሲሞላ እግዚአብሔር ይሄን ሁሉ ሰው አመጣ፣ ጸሎቱ ሳይቋረጥ። አሜን። እኔን ገምት ብትሉኝ እግዚአብሔር የኢትዮጵያ ሐዋርያት ቤተክርስቲያንን እዚህ ያደረሰው በዚህ ቁጥር በዚህ የሕዝብ ብዛት የሞላው ይሄ ደግሞ አንድ ላይ እንዲጮህ ነው። ሃሌሉያ ሃሌሉያ። ያንን ተቀብሎ ደግሞ ምድርቱን ያርሳታል። እንኳን ለኛ ለራሱ ይሄ ጸሎት የሚባለውን አሰራር ለራሱ አይቀይርም እኮ። እሱ ብቻውን ያለ አምላክ ነው አይደለም? ድገማት። በስጋ ተገልጦ ያ በሰው መቅረብ የነበረበት የምልጃ አይነትና ጥራትና ብዛትን ራሱ ማልዶ ሞላው። አሜን። እንግዲህ ለራሱ ማይቀይር ከሆነ ይሄን አሰራር ለእኛማ እንዴት? ሰው በብዙ እስራት በብዙ ጨለማ ነው ያለው። የኛም ጨለማ ወገግ ብሏል። ሙሉ ቀን መሆን አለበት። ለዛም ጸሎት ይፈልጋል። ስለዚህ አምላኬን እለምናለሁ የምትሉ እስቲ የእውነት አስባችሁ እጃችሁን አውጡ። አስባችሁ እለምናለሁ እግዚአብሔር አፍሪካ ላይ ብርሃኑን እንዲያበራ፣ የታሰሩትን እንዲፈታ፣ ይህን የእውነት ወንጌል እንዲያበራው፣ ሰራተኛ እንዲያስነሳ፣ ቤተ ክርስቲያንን በእግሯ እንድትቆም እንዲያረግ፣ ውስብስብ ያለውን ነገር ሁሉ እንዲያስተካክል፣ አውሮፓ ላይ እንዲሰራ፣ አሜሪካ ላይ እንዲሰራ፣ ኤሽያ ላይ እንዲሰራ፣ አረቡ ዓለም ላይ እንዲሰራ፣ ደሴቶች ላይ እንዲሰራ፣ የተጀመሩትን ደግሞ እንዲያፈጥን፣ ሰራተኛን እንዲያስነሳ። ሃሌሉያ ተመስገን። ሃሌሉያ። መቼስ እግዚአብሔር ፊት ነው እጃችሁን ያነሳችሁት፣ እንዳትረሱ። ፍቃደኝነቱ ከናንተ ጸጋውን ከሱ ይሁን። አሜን። ሃሌሉያ ሃሌሉያ። በደንብ ሃሌሉያ። እንግዲህ መጸለይ አቅም ይጠይቃል፣ ሸክም ይጠይቃል፣ እውቀት ይጠይቃል። የሚገርማችሁ ጸሎትን ከመፈለጉ ብዛት ሸክሙም እውቀቱም ካልመጣ ባይመጣም መንፈሱን አውርዶ በመንፈስ ያስጮኻል። መንፈስ ድካማችንን ያግዛል። እንዴት እንድንጸልይ እንደሚገባን አናውቅምና እንደ እርሱ ፍቃድ ግን ስለ ቅዱሳን ያስማልዳል። አሜን። ስለዚህ ጸሎት አልችልም የሚል የለም። በሸክም በአእምሮ በእውቀት የሚጸልይም አለ። እዛ ጋር ባይደርስም በመንፈስ ተይዞ ደግሞ የሚጮህ አለ። እስቲ እኔም አለሁበት የምትሉ አምላኬን አመሰግነዋለሁ። ሃሌሉያ ሃሌሉያ። ይሄ የጽዮን ምጥ ይባላል። ጽዮን እንዳማጠች ወዲያው ወለደች። ሃሌሉያ ተመስገን። አምላካችንን እናመሰግነዋለን። ሁሉን ቻይ ሁሉን ሰሪ ሆኖ እያለ አሰራሩ ግን ይሄ ነው። ተመስገን ተመስገን በሉ እስቲ ሃሌሉያ በሉ። ምንድነው የመብዛታችሁ ምክንያት? እናንተ ታውቃላችሁ። የመብዛታችሁ ዋና ምክንያት በቤተ ክርስቲያን ስለምታምኑ እኮ ነው። ነፍሳት በብርቱ ሰባኪ አይገኝም እኮ። ነፍሳት ጽዮን ነች እኮ የምትወልደው። ሃሌሉያ ሃሌሉያ። ያዘምራል መንፈሱ ራሱ ስለ ጽዮን ያዘምራል፣ ይሰበካል። ሃሌሉያ። ለመሆኑ በጣም በጣም ልዩ ልዩ በጣም ልዩ መላእክት ስለሆናችሁ ነው እኔ ታምራት የሚሆነው ብትሉ፣ No፣ በቤተ ክርስቲያን ታምራትን አድርጓል ነው የሚለው። ሃሌሉያ። ጸጋን ሰራተኛን እንደ ጉድ የሚያስነሳው። ሃሌሉያ ሃሌሉያ በሉ። ይህንን ያዙት። አሜን። አላልታችሁት ከሆነ ጠበቅ አርጉት፣ በጣም ጠበቅ አርጉት። ተመስገን። ሃሌሉያ። ብቻ እሷ የምትዋብበትን ነገር እሷ ያማረባት እንድትሆን ስለ ጽዮን ዝም አልልም ይላል፣ ስለ ኢየሩሳሌምም ጸጥ አልልም ይላል። ተመስገን። በደምብ ተመስገን በሉ። ሃሌሉያ። በደንብ ሃሌሉያ። ተመስገን። ሃሌሉያ። ስለዚህ የበረከቱን የመብዛቱን ምንጭ ስለ ኢየሱስ ያለ ፍቅር እንዳለ ሆኖ ስለ ሙሽራይቱ ያለ እውቀት፣ እምነት። አሜን ሃሌሉያ። ተመስገን በሉት። በቤተ ክርስቲያን መኖሩ ነው ትልቅ። እስቲ በሏት፣ በቤተ ክርስቲያን መኖሩ በአካል መኖሩ ነው። ተመስገን ሃሌሉያ። ስለዚህ ከልዩ ልዩ ችሎታ በላይ መኖሩ ነው ትልቅ። ምን ድገማት እስቲ። መኖሩ ላይ ትኩረት ይሰጥ። አሜን። በደንብ አሜን በሎ። ሃሌሉያ በሎ። ተመስገን ያኑረን። ተመስገን። መዳን በሷ ነው። አዳኝ አንድ ነው። የሚያድንበት አሰራር ግን ልዩ ልዩ ነው። ጥምቀት አንዱ ነው። መንፈስ ቅዱስ መሞላት አሰራሩ ነው። ቅድም ያልኩት ጸሎት አሰራሩ ነው። በአካል መኖር አሰራሩ ነው። ሃሌሉያ በሎ እስቲ በደንብ ሃሌሉያ በሎ። አረ በደንብ ሃሌሉያ በሎ። ቆይ ቆይ፣ ይሄ አካል አንድ ካልሆነ ይሄ ጸሎት ቤት ስትጀምሩ እኔ የተጀመረበትንም ቀን አላውቀውም። አንድ ሰሞን ነፍሴን ጭንቅ አደረገው፣ እንቅልፍ ከለከለኝ ከለከለኝ። ወንድም ሞላ ይለኛል። ወንድም ሞላ ምን ሆነ? ወንድም ሞላ ይለኛል። ወንድም ሞላ ምን ሆነ? ጸሎቱን ሳበዛ ተቸግሯል ይለኛል። ባየስ ምን ተቸግር? ከዛ ቢቸግረኝ ደወልኩት። ምን ሆነሃል ብዬ ደወልኩ። እባክህ ሲሚንቶ አጥተናል። ተመስገን ሃሌሉያ። እኔ የዚህ የአካሉ አባል ካልሆነ እናንተ ለምትሰሩት ጸሎት ቤት እኔ እንቅልፍ ማጣበት ምን ምክንያት አለ? እንዴ? ለሚሰራ ቤት ለቤት የአካሉ ንብረት ይሁን እንጂ አሜን። እስቲ አንድ አካል የምታምኑ በቤቱ መኖር ሃሌሉያ ሃሌሉያ በሉ። እስቲ እንደገና አንዴ ቆመን ጌታ ኢየሱስን እናመስግነውና ወደ ፕሮግራማችን ወደ ትምህርታችን እንሄዳለን። ጌታችን ሆይ ያራ ባህር ያላካራካ ታምባራ ለባሪያባ አቤቱ ተናገረን፣ አስተምረን። ጌታ ኢየሱስ ሁሉን የምትችል ጌታ ሆይ እኔንም በደምህ ቀድስ፣ ጉባኤውን በደምህ ቀድስ፣ ከተማውን በደምህ ቀድስ፣ አገሩን በደሙ ቀድስ። ሃሌሉያ። ኢትዮጵያን በደምህ ሸፍነ ተመልከት፣ እርጭ ጌታ ኢየሱስ። አቤቱ ባርክ፣ አንደበቴን ቀባ፣ ለሕዝብ የምትናገረው የምታስተምረው አስተምር። አሜን። በኢየሱስ ስም አረፍ እንላለን። እዚህ አንደኛ ጴጥሮስ እንግዲህ ወይ ስለሱ ወይ ስለሷ ነው የሚነገረው። መጽሐፉ ስለሱ ይናገራል ወይም ስለ ሙሽራይቱ ይናገራል። አንደኛ ጴጥሮስ ምዕራፍ 2 ከቁጥር 4 በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ። በመጽሐፍ እነሆ የተመረጠና የከበረን የማዕዘን ራስ ድንጋይ በጽዮን አኖራለሁ፣ በእርሱ የሚያምን አያፍርም ተብሎ ተጽፏልና። አሜን። ከእግዚአብሔር ቃል በእርሱ የሚያምን አያፍርም የሚል ጊዜና እግዚአብሔር የሰጠው ጸጋ ወይም አቅም በፈቀደ መንገድ ሄዳል። እንግዲህ ሰው ባለ ብዙ ጉድለት ነው። በጣም ብዙ ጉድለት አለው። ያ ሁሉ ጉድለት ያለውን እንዴት እንዳያፍር ያረጋል የሚል ጥያቄ ይነሳል። በሱ የሚያምን አያፍርም። በጌታ በኢየሱስ ክርስቶስ የሚያምን አያፍርም። ሃሌሉያ። እስቲ እኔ ደካማ ነኝ ግን አላፍርም፣ በዙፋኑ ፊት እገኛለሁ። ዘመኔ ሲያበቃ በዙፋኑ ፊት እገኛለሁ፣ እገኛለሁ፣ እድናለሁ፣ ያለ ነውር አድርጎ ያቀርበኛል ብላችሁ የምታምኑ እስቲ እጃችሁን ሃሌሉያ። ይህንን ለማየት በብሉይ ኪዳን ሰው ሞክሮ ያልተሳካ ነገሮችን ረጋ ብለን እንይ። በገነት እንዲኖር እድል ተሰጥቶት በገነት እንዲኖር ኑሮ ጀምሮ አቅቶት ወጥቷል። ጥቂት 8 ነፍሳት የዳኑበት መርከብ ተዘጋጅቶ 8 ነፍሳት ከመርከብ ወጥተው የወጡት አንዱ ብቻ በረከት ሲቀበል አባት ሰክሮ ሁለቱ ከፍርድ በታች ሆነው አልተሳካም። ያ ብቻም አይደለም። እግዚአብሔር መስዋዕትን ካሸተተ በኋላ የነበሩት እንግዲህ 8 ብቻ ናቸው። የሰው ልጅ ሐሳቡ ከታናሽነቱ ጀምሮ ክፉ ነውና አለ። እንግዲህ ያኔ የነበሩ 8 ብቻ ናቸው፣ ሌላ የለም። እነዚህ ተርፈዋል የተባሉት 8ቱም ክፉ ናቸው። ኢየሱስ ተርፎ ተመልሶ ክፉ ነው። በኢየሱስ ከመርከብ ሲወጡ ክፉ ናቸው።
አብርሃምም ከዛ ቀጥሎ ሮሜ ምዕራፍ 4 ላይ አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት ነገር አለው ይላል። ለምን? በመታዘዝ ከሰው ዘር ሁሉ አንደኛ ነው። ከአገርህ ውጣ፣ እሺ። ተገረዝ፣ እሺ። ልጅህን አቅርብ፣ እሺ። ይሄ ሆኖ እያለ እንኳን እንደዚህ አንደኛ የወጣ ሌላ ማንም የለም። አብርሃም በስራ ጸድቆ ቢሆን ኖሮ የሚመካበት አለው፣ ነገር ግን በእግዚአብሔር ፊት አይደለም ይላል። አብርሃም፣ አዎ አብርሃም እንዲሁ ማርክ ጨምሮለት ነው ያገኘው። 32 ነው፣ ግን 100 አረገለትና አሳለፈው። ያው አኮ ነበር ማለት ነው። አፍሮ ሁለት ዙር ዋሽቷል ዋሽቷል። ህዝብ የሚመራው ሙሴ ህዝቡን ሊመራ ይዞ አንተ ራስህ አትገባም ተባለ። ለህዝብ የሚማልደው አሮንም አንተም ልብስህን አውጣ፣ በዚህ ተራራ ላይ ሙት፣ ወደ ወገኖችም ተከማችተው እስከ ኋላ ድረስ እፍረት በእፍረት ብቻ ነው። እነዚህ ሰዎች ተራ ሰው እንዳይመስላችሁ፣ በእኔ አፍ የሚጠሩ አይደሉም። እጅግ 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 የሰው የምርጥ ምርጥ ናቸው። የምርጥ ምርጥ ይሁኑ እንጂ የመንገዱ ጸባይ ሰው በአቅሙ የማይችለው ነው። ዳዊት እንደ ልቤ የተባለ ብፁዕ ብርሃንና መገለጥ ያለው ለመናገርም የሚቸግር ቦታ ላይ ወደቀና እሺ እፍረት በእፍረት ነው። የብሉይ ኪዳን ጉዞ ስታነቡ እንደዚህ በእፍረት የኖረ የተጓዘ ሰውና ዘሩን አሁን እቺ ጥቅስ በጣም ትከብዳለች። በእርሱ የሚያምን አያፍርም። ሃሌሉያ! በደንብ ሃሌሉያ በሉ እስቲ። ኧረ በደንብ ሃሌሉያ በሉ። ከብዙ መሸማቀቅ መውደቅ በኋላ ከሩቅ እሱ ይመጣል። በእርሱ የሚያምን አያፍርም፣ አያፍርም። እስቲ እኔም አላፍርም። ሃሌሉያ ሃሌሉያ። ኢየሱስ አለኝ፣ አላፍርም። ሃሌሉያ። በደንብ ሃሌሉያ በሉ፣ ሃሌሉያ በሉ። በእውቀት ጉድለት፣ መንገድ ባለማወቅ፣ አሰራር ባለማወቅ፣ በእውቀት ጉድለት እንዳንወድቅ እሱ ያስተምራል። ሃሌሉያ ያስተምራል። በየመንደሩ ዞሮ አስተማራቸው ይላል። ሃሌሉያ። እስቲ ያስተምረኛል ብላችሁ የምታምኑ ያስተምራል። ምንም ችግር የለም። ኢየሱስ ክርስቶስ ትላንትና ዛሬ እስከ ለዘላለም ያው። ያኔ በገሊላ በይሁዳ ዞሮ ካስተማረ ዛሬም በአዲስ አበባ፣ በሐዋሳ፣ በድሬዳዋ፣ በአረብ፣ በአውሮፓ፣ በአሜሪካ ያስተምራል። ሃሌሉያ! እስቲ ሃሌሉያ በሉ። መጻፍና ማንበብ የማትችል አሮጊት ወይም ሽማግሌ ቢሆን ችግር የለም፣ ያስተምራል። እስቲ ያስተምራል ብላችሁ የምታምኑ ያስተምራል። ተመስገን ተመስገን በሉ እስቲ። ሃሌሉያ በሉ እስቲ። ያስተምራል። እስቲ እኔን ያስተምረኛል የምትሉ ምንም እውቀት አይጎለኝም፣ እለምነዋለሁ፣ ያስተምረኛል። እለምነዋለሁ፣ ያስተምረኛል። እለምነዋለሁ፣ ያስተምረኛል። እለምነዋለሁ፣ ያስተምረኛል። ሄይ እንደኔ ደግሞ መኪና አጣሁ ብሎ አይቀርም። ተመስገን።
ቡና ልጠጣ ብሎ አይዘገይም። ተመስገን። እኛ ማንገባባቸው ቤቶች ይገባል። አሜን። የተዘጋ ቤት ይገባል። ተከትለው ተከትለው ማመን አቅቷቸው ተስፋ ቆርጠው በተሰበሰቡበት ቤት፣ ቤት በዘጉበት ገባ ይላል። ይኸው አንተ ተስፋ ቆርጠ በር ዘግተ ቁጭ ባልክበት እሱ ይገባል። ሰላም ለእናንተ ይሁን ብሎ ይገባል። ማን ነው ተስፋ የቆረጠው ብትሉ፣ ሰውን ያስተምራሉ የተባሉት ከገጠማቸው የተነሳ ተስፋ ቆረጡ፣ ዞረባቸው። ኢየሱስ ሞቷል፣ በቃ አልቋል አሉ። ቆይ አንተ አልቋል ያልክበት ጊዜ አለ። ይመጣል፣ ይመጣል። ሃሌሉያ! ያስተምራል። ተመስገን በራም ተመስገን በሉ፣ ተመስገን በሉ፣ ሃሌሉያ በሉ። እሱ ያስተምርና ቀጥሎ ደግሞ መንፈሱን አፍስሶ ይናገሩ ዘንድ እንደሰጣቸው ነው የሚለው። ምን ይሄ አገልጋይ የሚባል ጠቅላላ ከኔ ጀምሮ እኛ ባዶ speaker ኦች ነን እኮ። ባዶ speaker ደርድረን ዘንድሮ ከባድ ንግግር አለ እንላለን። በቃ FBT ገዝተን ገዝተን ግን የምንናገረው የለም። መወትወት ነው ሌሊቱን ሙሉ። ይናገሩ ዘንድ እንደሰጣቸው፣ ይናገሩ ዘንድ እንደሰጣቸው፣ ይናገሩ ዘንድ እንደሰጣቸው፣ ይናገሩ ዘንድ። ሃሌሉያ! ያስተምራል። በእርሱ የሚያምን አያፍርም። ያ ያ ያ ያ ያ ያ ያ ያ፣ ሃሌሉያ! ተመስገን በጣም ተመስገን በሉ። እንደው ከፈለጋችሁ እስከ ጥግ ልናገር። እዚህ የተሰበሰበው እኛ ማናውቀው ቋንቋ ብቻ ቢሰበሰብ ጉዳያችን አይደለም። እኛ ብቻ ይናገሩ ዘንድ እንደሰጣቸው፣ ይናገሩ ዘንድ፣ ይናገሩ ዘንድ፣ ይናገሩ ዘንድ፣ ይናገሩ ዘንድ፣ ይናገሩ ዘንድ፣ ይናገሩ። ለምን ይሄ በሙሉ ፈረንሳይኛ ብቻ የሚናገር አይሆንም? ምንም ችግር የለም። በቃ በገዛ ቋንቋችን እንዴት ይናገራሉ? እንዴቱን እነሱ ናቸው የሚያውቁት። ከየት እንዳመጡት ምስጢሩን ያውቁታል። ይናገሩ ዘንድ እንደሰጣቸው። ሃሌሉያ! ተመስገን በሉ እስቲ። ሃሌሉያ በሉ እስቲ። አናፍር፣ አናፍር፣ እስቲ አናፍር የምትሉ አናፍር በሉ እስቲ። አናፍር፣ በእርሱ እናምናለን። አናፍር። ቆይ ቆይ፣ የገረመኝ እነሱ የሚናገሩት የሌላቸው ለራሳቸው የተጨነቁ፣ ህዝቡ ከየት ይመጣል? ችግር የለም ያመጣል። ህዝቡን ያመጣል። አንዴ በምንኛ ጥሩምባ ይንፋ ምን ያርግ የሚታወቅ ነገር የለም። ከምድር ሁሉ ከወገን ከቋንቋ ከቀጰዶቅያ ከፍልግያ ከጵንፍልያ ከአረብ ከቃሬና ሰበሰበ በአንድ ጊዜ። አቤት ኢየሱስ፣ አቤት ኢየሱስ፣ አቤት ኢየሱስ፣ አቤት ብንለምነው በዚህ ደረጃ እንዲሰራ ብንለምነው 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 በእርሱ የሚያምን አያፍርም። ምናልባት አንዳንድ ሰው እንዲህ ይላል፣ እንዲህ ሊል ይችላል። አረ እነዚህ ስንት ዓመት እንትንኛ የሚባል ሃይማኖት ተምረው ተምረው ተጠምዝዘዋል፣ ዞረዋል፣ እንደ zigzag ሆነዋል። ሺህ ሚሊዮን ጊዜ የሌላ ትምህርት ይማሩ፣ ምንም ችግር የለም፣ ምንም ችግር የለም። እሱ አንዴ ይለቃል። ያ ሁሉ ሀርቲ ቡርቲ ከአረብ ያኔ መጥተዋል፣ ከቀርጤስ ያኔ መጥተዋል፣ ከጵንፍልያ ያኔ መጥተዋል፣ ከግሪክ መጥተዋል። ይሄ ቴሽታ አለኝ የሚል ግሪክ እንደምን አላችሁ? እጠመቃለሁ። በቃ እኛ እናውቃለን ምናምን ምናምን። አርዮስፋጌዎስ ላይ የሰነበተ ግሪክ ጠቅላላ መጣና ስሙ አላቸው። ምንም ብዙ አላወራም። ፊት ለፊት የሚታይ ትንሽ ስብከት ነው። ውስጥ ውስጡን በመንፈስ የሄደው ሙሉ መጽሐፍ ነው። ተጠመቁ አልተጠመቁ? እቺ ቤተ ክርስቲያን አታፍርም። በእርሱ የሚያምን አያፍርም። ተመስገን። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። እሱ መምህር ሆኖ ሲቆም ልቡ የማይነካ ማንም የለም። ልባቸው ተነካ አለ እሱ እዛ። ሃሌሉያ። አሁን እኮ እኛ ግማሹ ጥሎ የሚሄደው እኛ ስንገባ ነው። ብንለቅለት በቃ እኮ ማሰሮ ውስጥ እንዳለ ባቄላ አንድ ላይ ሙክክ ያደርጋቸዋል። ምን ምን የመሳሰሉ ቡጥ ያሉ። ተመስገን፣ ሃሌሉያ፣ ተመስገን በሎ፣ ተመስገን በሎ፣ ሃሌሉያ በሎ። እኛ በእርሱ እናምናለን። ያስተምራል። መምህር ነው ብላችሁ የምታምነው እስቲ መምህር ነው፣ መምህር ነው። አለ። እስቲ አለ በሉ። አለ። በደንብ አለ በሉ። አለ። ሁሉን የሚችል መንፈሱን ያፈሳል። አሜን በሎ፣ ሃሌሉያ በሎ። አቤት እሱ ባለበት አገልግል አገልግል እኮ ነው የሚለው ነገሩ ሁሉ ቁልቁለት ነው። ተመስገን። ማመኑ ምኑ እዛ ቁመት ላይ ለመድረስ ነው እንጂ ሲቃይ እሱ ባለበት እምነቱ ሞልቶ ጸሎቱ ሞልቶ እሱ መጣ ማለት በቃ። ተመስገን በሎ፣ ሃሌሉያ በሎ። አረ በደንብ ሃሌሉያ በሎ። ተመስገን፣ ሃሌሉያ። እሱ ሲገኝ ሁሉ ነገራችን ያምራል። አሜን። ቆይ ቆይ ትንሽ ልንገር። ሐዋርያቱ በፊት እንዲህ የተሳካላቸው ነበሩ ወይ? አይደለም፣ አይደለም፣ አይደለም። ከኛ ማን ነው የሚበልጠው ተባብለዋል። ወንድማማች ናችሁ ብሏቸዋል። ብዙ ውጣ ውረድ ወጥተዋል። እሱ በተገኘ ሰዓት ግን 11ዱም ከጴጥሮስ ጋር ቆመው ይላል። የሚገርም የመንፈስ አንድነት ከቻል። እኔ ነኝ የምናገረው የለም፣ ሁሉም በአንድ አካል በአንድ አሰራር 11ዱም ከጴጥሮስ ጋር ቆመው። እስቲ 11ዱም ከጴጥሮስ ጋር ቆመው በሉ። እሱ ለስራ ይምጣ እንጂ ቀጭ ቀጭ ቀጭ።
ሃሌሉያ፣ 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 ሃሌሉያ። ኢየሱስ አንተ ናልን እባክህ። አንተ ቀንና ሌሊት እንለምናሃለን። አንተ ብቻ ነህ። ብቅ በል በጉልበት፣ በችሎታ፣ በኃይል፣ በጸጋ አንድ ጊዜ ብቻ ብቅ በል። ተመስገን፣ ተመስገን በሉ፣ ተመስገን በሉ። ሁሉን አዋቂ፣ ሁሉን የሚችል፣ ሁሉን አስተካክሎ የጨረሰ፣ አሜን። ከዘፍጥረት ጀምሮ ሰውና የሰው ዘር ላይ የተፈረደውን መከፈል ያለበትን ፍርድ ሁሉ አስወገደ ከፍሎ። አሜን፣ አሜን በሉ እስቲ። እስቲ ገላትያ ላይ እናንብብ። ገላትያ ምዕራፍ 3 ከቁጥር 10፣ ከሕግ ሥራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍ በተጻፈበት ሁሉ ጸንቶ የማይኖር የማያደርገውም ሁሉ የተረገመ ነው ተብሎ ተጽፏልና፣ ጻድቅ በእምነት ይኖራል ተብሏልና፣ ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው። ሕግም ከእምነት አይደለም፣ ነገር ግን የሚያደርገው ይኖርበታል ተብሏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና፣ ክርስቶስ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። አሜን በለዋ። በደንብ አሜን በሉ። እኔና አንተ እኮ እግዚአብሔር በቀድሞ ዘመን አሕዛብን በገዛ መንገዳቸው እንዲሄዱ ትቷቸዋል የተባል የተተውን ነበርን እኮ። ነገር ግን እኛን እንዲህ ከሚጥል ፍርድ ኢየሱስ ዋጀን። ሃሌሉያ። እኔ የአቶ ገብረ ሚካኤል ቦላንኮ ልጅ፣ ራሱ ስሜ ራሱ ፍርድ ያመለክታል። ገብረ ሚካኤል ማለት እኮ የሚካኤል ባሪያ ማለት ነው። ከሚካኤል ባሪያ ልጅ ተወልጄ እኔም ብሎ ቄስ ኢየሱስ ለሰማይ ሰራዊት አትስገዱ የሚለውን ጥቅስ ስለመተላለፉ የምስክር ወረቀት ያወጣ ሰው ማለት እኮ። ከሕግ እርግማን ዋጀን። እኔን አንተን የምትመጣበትን መንገድ ወለል አረገው። ሃሌሉያ። እሱ ስለኛ እርግማን ሆኖ ከሕግ እርግማን ዋጀን። እኔ ነኝ ያለ ዲያብሎስ ባለቤት ነኝ እንዳይል እኔ ላይ የተቀመጠውን ፍርድ የሞት ፍርድንም ገለል በሞቱ ሞቴን ሽሮ እርግማኔን ሽሮ። ሃሌሉያ፣ ሃሌሉያ። በደንብ ሃሌሉያ በሉ። አረ በደንብ ሃሌሉያ በሉ። እስቲ እናንብብ ኤፌሶን ላይ፣ በእርሱ የሚያምን አያፍርም። ኤፌሶን 2 ከቁጥር 11 ረዘም ይላል፣ እናንብበው። ስለዚህ እናንተ አስቀድመው በሥጋ አሕዛብ የነበራችሁ፣ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያም ዘመን ከእስራኤል መንግሥት ርቃችሁ ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔር ተለይታችሁ ያለ ክርስቶስ ነበራችሁ። አሁን ግን እናንተ በፊት ርቃችሁ የነበራችሁ በክርስቶስ ኢየሱስ ሆናችሁ በክርስቶስ ደም ቀርባችኋል። እርሱ ሰላማችን ነውና ሁለቱን ያዋሃደ በአዋጅ የተነገሩትንም የትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳን በሥጋው ያፈረሰ፣ ይህም ከሁለታቸው አንድን አዲስ ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገሎ በእርሱ ሁለታቸውንም በአንድ አካል በአንድ ቤተ ክርስቲያን ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ስራ ሁላችን በአንድ መንፈስ ወደ አብ መግባት አለንና። ቆይ ስሙኝ፣ ቆይ አንድ ጊዜ ስሙ። በእኛና በአይሁድ መሃል በሕግ የተቀመጠ፣ በእግዚአብሔር ቃል የተቀመጠ፣ እነሱን አታግቧቸው፣ አትጋቡ የተባለ የጥል ግድግዳ እኛን በቁምቡርስ በትላትል በምናምን ነው የሚመሰለው። ስለዚህ እነሱ ይሄ የበከተ ቁምቡርስ ምናምን ውሻ አይበሉ። ምንድን ነው ትርጉሙ ሲባሉ አሕዛብ ማለት ነው ይላሉ። እኛ ሰው አይደለንም? ይሄ ሰኮናው ያልተሰነጠቀ አሕዛብ ይብላው። ከብት ከሞተብህ ለአሕዛብ ስጠው ነው የሚባል። በክት በሊታ። እግዚአብሔርን ከመበደላችን የተነሳ በክት በሊታ በክት፣ ቁምቡርስ በሊታ ቁምቡርስ፣ ትላትል በሊታ ትላትል። እኛ ራሳችንን በራሳችን ሰው እንዳለን እንጂ አንባልም ነበሩ። ስለዚህም እኮ ሂድና ቆርኔሌዎስና ቤተሰቡን አጥምቅ ለማለት ቁምቡርስ ብላ አለ። ትላትል አምጥቶ ብላ አለ። ጌታ ወይ እርኩስ ደግሞ አውቋል። እሱም አሕዛብ ማለቱ እንደሆነ አውቋል። እሱም በዛችው ጎንደረኛ መለሰ። እንደዚህ አይነት እርኩስ እኔ ነክቼ አላቅም ማለት አሕዛብን በእጄም ነክቼ አላቅም። ቁምቡርስ እንዲህ የተጣልነውን በደሙ አቀረበ። ርቃችሁ የነበራችሁ አሁን በእርሱ ሆናችሁ በደሙ ቀርባችኋል። እውነት እንደ አሕዛብ ከአሕዛብ እንደመጣ ክርስቲያን ኢየሱስን ማምለክ፣ መስገድ፣ መገዛት ያለበት ማንም የለም እኮ። ሆይ ከሁለታቸው አንድ አዲስ ሰው በራሱ በመሃል ያለውን የጥል ግድግዳ አፍርሶ በአሕዛብና በእኛ መሃል ያለውን ርቀው ለነበሩት ለነሱም ሰላምን፣ ቀርበው ለነበረው ለአይሁድም ሰላምን። አይሁድ አይበልጠኝም ምንም፣ እኔ በልጠዋለሁ። በምን ትበልጣለህ ብትሉ አዲሱን ሰው ለብሻለሁ። የሆነ የበግ ቀንድ ምናምን ይዞ መጥቶ ይሄ የአይሁዶች ኮፍያ እያረገ የአይሁድ ሻል አለባበስ ምናምን አድርጎ አይሁድነት ትልቅ መስሎት፣ ይሄ ከአይሁድ የሚበልጥ ህዝብ እኮ ነው። ትልቅ መስሎት ያንን ቀንድ ይዞ ቀንዱን ከየት ከቄራ ያገኘው ከምን አናውቅም እብብ ይላል። በእርሱ የሚያምን አዲሱ ሰው ነኝ የምትሉ እስቲ በማን? በእርሱ በላ በእርሱ ቀጥሎ በእርሱ ስራ ወደ አብ መግባት አለንና። ሃሌሉያ። አሁን አምላኬን እጄን ዘርግቼ መለመን ይችላል። ቀጥታ ይሰማኛል። አሜን በሎ፣ ሃሌሉያ በሎ፣ በደንብ ሃሌሉያ። በእርሱ ስራ በሉ እስቲ፣ በእርሱ ስራ፣ በእርሱ ስራ፣ በእርሱ ስራ፣ በእርሱ ስራ፣ በእርሱ ስራ፣ በእርሱ ስራ። ሁላችን በአንድ መንፈስ ወደ አብ መግባት አለንና። እንግዲያስ ከእንግዲህ ወዲህ ከሱ ስራ ወዲህ ከመስቀሉ ስራ ወዲህ ከቅዱሳን ጋር ባለ አገሮችና የእግዚአብሔር ቤተሰቦች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። አሜን በሉ እስቲ። ሃሌሉያ! በደንብ ሃሌሉያ። በሐዋርያትና በነቢያት መሰረት ላይ ታንጻችኋል። የማዕዘኑም ራስ ድንጋይ ክርስቶስ ኢየሱስ ነው። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ ቤተ መቅደስ እንዲሆን ያድጋል። በእርሱም እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ። ትሰራለህ። በእርሱ የሚያምን አያፍርም። ተመስገን በረም ተመስገን በሉ። ሃሌሉያ በሉ። አረ በደንብ ሃሌሉያ በሉ። ሮሜ ምዕራፍ 5። እኛ ቀንና ሌሊት ብንዘምር እኮ ያንሳል፣ ለኛ ያንሳል እኮ፣ ያንሳል፣ ያንሳል። አይ 24 ሰዓት አነሰ ነው የምንለው። ብናመሰግን ብናመሰግን። ሮሜ ምዕራፍ 5 ከቁጥር 6፣ ገና ደካሞች ሳለን ክርስቶስ ዘመኑ ሲደርስ ስለ ኃጢአተኞች ሞቷልና፣ ስለ ጻድቅ የሚሞት በጭንቅ ይገኛል። ስለ ቸር ሰው ግን ሊሞት እንኳን የሚደፍር ምናልባት ይገኝ ይሆናል። ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞተ። ተመስገን። ሞተ፣ ስለኛ ሞተ፣ ሞቷልና እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። ይልቁኑ እንግዲህ አሁን በደሙ ከጸደቅን በእርሱ ከቁጣው እንድናለን። በደሙ ከጸደቅን። ስሙኝ፣ ሁለት መጽደቅ ነው ያለው። አንድ ከኛ የፍርድ ዕዳ ሲነሳ፣ የሰማይ ፍርድ ቤት ነፃ ብሎ ሲለቅ አንድ መጽደቅ ይባላል። አሜን። ሁለተኛው መጽደቅ ደግሞ እኛ ራሳችን ጽድቅን የምንሰራ፣ በስራ ጽድቅ የሞላብን ስንሆን ሁለተኛው ጽድቅ። ሁለቱንም በሱ እንችላለን። አሜን በሉ። በእርሱ የሚያምን አያፍርም። አሁን በደሙ፣ እስቲ በደሙ አጽድቆኛል ምትሉ፣ ፍርድ የለብኝም ምትሉ እስቲ እጃችሁን በደንብ አውጡ። አትፍሩ። ጸድቄያለሁ የሚለውን መጽሐፍ የሚለውን አይደለም የምናምነው? የኛ ሐሳብ የሚለውን ነው ወይስ መጽሐፍ የሚለውን? በቃ መጽሐፍ በእርሱ ስራ፣ በሱ ስራ ወይም ደግሞ በመስቀሉ ሞት ኃጢአተኛ እያለ በደሙ አጸደቀ። ገና ኃጢአተኞች ሳለን በእርሱ ሞት ጸደቅን። ኃጢአተኛ እንደሆንክ ፍርድህን አነሳው። አሜን በላ። ኃጢአቱ አልለቀቀህም፣ ግድ የለም እሱ እንመጣለን። በእርሱ ስራ በሉ እስቲ፣ በእርሱ ስራ ጸደቅኩ፣ በእርሱ ክፍያ በላ፣ በእርሱ ክፍያ ጸደቅኩ በሉ እስቲ፣ በእርሱ ክፍያ ጸደቅኩ። ከጸደቅኩ ደግሞ ታረቅኩ፣ በእርሱ ስራ ታረቅኩ ብሎ፣ በእርሱ ስራ ታረቅኩ። በጣም ብዙ ሰው ሮሜና ያዕቆብ ይጋጩበትና ሊለቅ ይሞክር። ሁለቱም ልክ ናቸው። ሁለቱም ልክ ናቸው። እምነት ብቻ ያለው ስራ የሌለው ከንቱ ነው ይላል። ልክ። በእምነት መጽደቅህ በስራ መጽደቅን ማስከተል አለበት። ሁለቱም ልክ ናቸው። አንዳንድ ጊዜ church ውስጥ ሮሜ ሲነበብ ተደስቶ የዋለ ሰው ያዕቆብ የተነበበ ቀን ኢየሱስ ግድ የለም፣ በሮሜና በያዕቆብ መሃል ትንሽ ፋታ አለ። አሜን። በደንብ አሜን በሉ። ልምጣ። አሁን አቅሙም የለም፣ ችሎታውም የለም፣ ምኑም የለም።
የሌለውን ገና ኃጢአተኞች ሳለን በሏት እስቲ በደሙ አጸደቀ ይላል። ኃጢአተኛውን እኮ አጸደቀ። ከዛስ በደሙ ተቀደስን ይላል። እናነባለን ዕብራውያን ምዕራፍ 10። ቀደሰ፣ ሸፍኖ አየ። በመሸፈን መቀደስ ነው። አሜን። በደንብ አሜን በሉ። ሃሌሉያ በሉ። በደንብ ሃሌሉያ በሉ። ይሄ በመሸፈን መቀደስና በመሸፈን መጽደቅን ድሮም የነበረ ነው። ድሮም የነበረ ነው። አሰራሩ ድሮም ነው። እስራኤል ከእግዚአብሔር ጋር በሰላም የኖረው በዚህ አሰራር ነው። የእግዚአብሔሩ ሕግ ውስጥ ታቦቱ ውስጥ አለ። ታቦቱ በስርየት መክደኛ ይሸፈናል። ስርየት መክደኛው ላይ በዓመት አንድ ጊዜ ሊቀ ካህን ለሕዝብ ሁሉ ይቅርታ መጠየቂያ ደም ጠብ ያደርግና ለራሱም ለሕዝቡም ጠብ አድርጎ ይወጣል። በዚህ ይሄን መስዋዕት ያይና ሕዝቡን ያያል። ስሙኝ በደንብ። ለአንድ ዓመት ፍቃድ ይሰጣል። ለአንድ ዓመት፣ ለዛች ዓመት እግዚአብሔር ዝም ይላቸዋል። ተቃራኒውን ደግሞ ላሳያችሁ። ይሄም ስርየት መክደኛው ተከፍቶ ሕጉን አይቶ ሰውን ካየ ጠብ ነው የሚያደርገው። ይሄን ደግሞ በማስረጃ አሳያቸዋል። አዳም የስርየት መክደኛና የደም ስርዓት የለውም። ከነሚስቱ ኃጢአት ሰሩ። የሰሩትን አየ፣ እነሱን አየ፣ ሂሳባቸውን ሰጠ። አለቀ። በኖህ ዘመን የነበረው ሕዝብ ኃጢአት ሰራ፣ እግዚአብሔር አየ፣ ሕዝቡን አየ። በእስራኤል ዘመን ግን ሕጉ ከታች ነው። ሕጉን የሚከድን የስርየት መክደኛ አለ። ስርየት መክደኛው ላይ ምሕረት መጠየቂያ ደም ጠብ ይላል። ደሙን ያያል። ለአንድ ዓመት ያልፋቸዋል። የኖሩት በዚህ የክህነት ስርዓት ነው። ለአንድ ዓመት ፍቃድ ያወጣሉ። የአንድ ዓመት ፍቃድ ከወጣ በኋላ በየቀኑ በዚህ ሌሸንሳ በዚህ ፍቃድ ስር በየቀኑ መስዋዕት ያቀርባሉ፣ በየቀኑ ያመልካሉ። ምን ይላሉ? ይቀበላቸዋል። አያችሁ አሰራሩን እ ስለዚህ የነሱ ባለ አንድ ዓመት ዕድሜ ያላት ፍቃድ ከስር ከስር የምትታደስ ነች። ካበዙት ይሄ ስርዓት ማቅረቢያውን ዞር ያደርገዋል። እነሱን ምን ያደርጋል? ይሄ ስርየት ከሚቀርብበት ቤተ መቅደስና ኢየሩሳሌም አካባቢ ያባራቸው። በቃ ካባረረ በኋላ ኃጢአት መስራት ጧ፣ ኃጢአት መስራት ጧ ነው። ሰላም ነው። እንደምን አላችሁ? በዚህ አሰራር ኢየሱስ አንዴና ለዘላለም ደሙን አቀረበ። አሜን በሏ። ስለዚህ በሱ ደም ጸደቅን በሉ እስቲ። አረ በደንብ በሉ እስቲ። በእርሱ ደም ጸደቅን። አሁን አንቺን የሚያየው አንተን የሚያየው ያንን የፈሰሰውን ደም አይቶ ነው የሚያይ። ስለዚህ ጸደቅን። ሃሌሉያ። እኛ እኮ እድሜ ልክ ኢየሱስን የምናመሰግነው ጌታዬ፣ መድኃኒቴ፣ መኖሪያዬ፣ መሸሸጊያዬ፣ መሸፈኛዬ፣ ኃጢአተኛ ሳለሁ በአንተ ደም ጸደቅኩኝ። አመሰግንሃለሁ፣ አመሰግንሃለሁ፣ አመሰግንሃለሁ። ሃሌሉያ።
እስቲ በዚህ አሰራር ታርቆኛል የምትሉ በደንብ በሉ እስቲ ሃሌሉያ። አረ በደንብ ሃሌሉያ በሉ። በእርሱ የሚያምን ከዚህ የተነሳ ዕብራውያን 10 ላይ እናንብብ። ኢየሱስ ኢየሱስ እንዴት እንዘምርልህ ላንተ። አንድ ጊዜ ወኔ ያዘኝና እንደው church ብቻ ማመልከውና የምዘምረው አይበቃም ብዬ ቤት ዘምራለሁ ብዬ keyboard ገዛሁ። Keyboard ገዝቼ ለመለማመድ ሞከርኩ። ለካ ካደጉ በኋላ እጅ እሺ አይልም። ትልቅ ሰው ለካ ጣቱ እሺ አይልም። Keyboard ዷም አቧራ ቁጭ እየጠጣች ነው እያየሁ፣ እኔም ከፈለግሽ ቁጭ በይ፣ እኔ እንዲሁ ዘምራለሁ። ውይ አመሰግንሃለሁ፣ አመሰግንሃለሁ። ምዕራፍ 10 ከቁጥር 19፣ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በሥጋው በኩል እንድንገባ ድፍረት ስላለን፣ ከዚህ ደም የተነሳ ወደ እሱ ለመቅረብ ድፍረት ስላለን። አምላኬ ሆይ ዛሬ ጉዴ እንዳይፈላ። No, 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 no፣ እንደሱ አትመን። አንተ በፈሰሰው ደም እመን፣ በሚያነጻው ደም እመን፣ በመጽደቅህ ፍርድህ የተነሳልህ ስለመሆኑ እመን። ወደ እርሱ ለመግባት ድፍረት አለ። በል እንግዲህ አሁን ወደ ያዕቆብ 2 ለመድረስ አሁን ግባና ጸጋን ተቀበል፣ ጸጋን ተቀበል፣ አዲስ ልብ ተቀበል፣ ጸጋን ተቀበል፣ እግርህን የሚያጠነክር ጸጋ ተቀበል፣ በቅድስና የሚያኖር ጸጋ ተቀበል። ሃሌሉያ! መልካም የሚያደርግ የሚለውጥህን ጸጋ ተቀበል። የሚለውጥህን ጸጋ ቶሎ ቶሎ ብለህ ልብ አድርግ። ጸጋን የመቀበል ፍጥነትህና ያንተ ዕድሜ ማለቅ ፍጥነት እኩል መሆን የለበትም። ጸጋ የመቀበል ፍጥነት ብዙ መሆን አለበት። ብዙ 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 ብዙ። አትግባ አልተባልክም። ቀን ግባ፣ ሌሊት ግባ፣ ጠዋት ግባ፣ ቀን ሙሉ ግባ፣ ውሰድ፣ ግባና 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 ውሰድ። ሃሌሉያ! ወስደ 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 ይኸው ጢን ያለ ቅዱስ ሰው ትሆናል። ያን ጊዜ በእምነት የጸደቅከው በስራም ጸደክ ማለት ነው። ሃሌሉያ ሃሌሉያ ሃሌሉያ። በእምነት መጽደቅንም ከሱ አገኘህ፣ በስራ መጽደቅንም ጸጋ ከሱ አገኘህ። በእርሱ የሚያምን አያፍርም። ሃሌሉያ። ይሄ ሁሉ ሰይጣን እያለ እኛ እንሄዳለን እኮ። ይሄ ሁሉ ሰይጣን፣ ይሄ ሁሉ ወልጋዳ ስጋ እያለ ይህን ወልጋዳ ስጋ ልክ የሚያስገባ ጸጋ ይሰጣል። አሜን በሏ። በደንብ አሜን በሉ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደዚህ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞቹም ዋና እኔ ነኝ። በእርሱ ሊያምኑ ላሉት ምሳሌ እንድሆን ከኃጢአተኞች ዋና በምሆነው በእኔ ላይ ትዕግስቱን ሁሉ ያሳይ። እውነቱን እኮ ምንም ጭማሪ ቅናሽ ማሞቅ የሌለው ነው። ቆይ ላሳያችሁ። ጳውሎስ በኢየሱስ ይሄ የመጽሐፍ ቅዱስ እውቀት ይኑረው እንጂ የመጨረሻ ከጥላው የተጣላ ሰው፣ ሳይነኩት ሳይደርሱበት ምን አባታቸው ሰው በራሱ ገንዘብ በራሱ ወጪ እኔ እየሰበሰብክ አስራለሁ ብሎ የክፋት ብዛት እኮ።
ለእግዚአብሔር መቅናት አለችው፣ ግን ትንሽ ነች። የሆነች 3% ነች። 97ቱ ክፋት ነው፣ ክፋት። ከጳውሎስ የተነሳ ሐዋርያት ሁሉ ተደብቀው፣ አንበርብር ነው ስሙ እኮ አንበርብር። ራሱ መጨረሻ ላይ አለ በክፋትና በምቀኝነት የምንኖር አለው። አወጣት። ኋላ ሲለቀው ተመርምሮ ኮሮና negative ሲባል የድሮውን ነገር፣ ድሮ ምቀኛ ነበርኳል፣ ክፋት የሞላብኛል። ኢየሱስ ያድናል። በእርሱ ለሚያምኑ ሁሉ ምሳሌ እንድሆን በዋናው በኔ፣ በዋናው ምቀኛ በኔ፣ በዋናው ክፋት በሞላበት በኔ ትዕግስቱን ሁሉ ያሳይ። እሺ ይሄ ሰውዬ ጸጋውን ተቀብሎ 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 አቤት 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 ተቀብሎ ተቀብሎ ተቀብሎ፣ ልብ አድርጉልኝ፣ ምንም ያላረጉትን ሐዋርያትን በራሱ ወጪ እያሳሰረ ደግሞ ከእውቀት ጋር ነው። ይሄ ኃጢአት አሰራሩ ከእውቀት ጋር ነው። ይሄ ዝም ብሎ ጅል አይደለም። እስጢፋኖስ ሲወገር ሰውን እንዲግል አርጎ እንዲሞቁ እንዲሉ አርጎ እሱ ለምን በሕግ እንደሚያስጠይቀው ያውቃል። እነዚህ ስሜታዊ የሆኑ ጅላጅሎቹን ይኸው አግሎ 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 እነሱ ኋ ሲሉ ዋናው ነፍሰ ገዳይ እሱ ነው። ይሄ ሰውዬ ጸጋ ተቀብሎ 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 ተቀብሎ፣ ልብ አድርጉልኝ እባካችሁ፣ አቤት ኢየሱስ! ይሄ ሰውዬ ኢየሩሳሌም ላይ ይዘውት አገኘንህ አሉና ብቻ ይዘውት እያለ ደም በዚህ እየፈሰሰ በሞት መሃል ሆኖ፣ እባካችሁ አንዴ ብቻ አንዴ ልመስክርላችሁና መግደሉ ችግር የለም ትገሉኛላችሁ። እሱ እንዴት እንደተለወጠ ምስክርነት፣ አቤት አቤት! እንዲህ እየደበደቡት ለነሱ ያለው ፍቅር የእውነተኛ ፍቅር። ልስጥራን ላይ ወቅጠው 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 እንደ ስልቻ ሞተ ብለው በቃ እንዲህ እጅን ሲያደርጉ ተነስቶ አቃቤ ሕግ ጋር አልሄደም። ወደ እግዚአብሔር መንግስት በታላቅ መከራ ልንገባ ይገባል። ጌታ ሆይ እነዚህን እንዲህ ያደረጉኝን እባክህን እነሱን እንኳን ብታልፍ ልጆቻቸውን አትተው አላለም። አቤት መለወጥ፣ አቤት ፍቅር፣ አቤት ፍቅር፣ አቤት ፍቅር፣ አቤት በተግባር ቅዱስ መሆን፣ አቤት በተግባር ጻድቅ መሆን፣ አቤት በተግባር የፍቅር ሰው መሆን። አቤት በእርሱ የሚያምን አያፍርም። በደሙ አጸደቀን፣ በጸጋው ንጹህ ያደርጋል። እስቲ ኢየሱስ ይሄን ለኔ ያደርጋል የምትሉ፣ በእርሱ የሚያምን አያፍርም። በምድር ላይ ያለው ሰይጣኖች በሙሉ ተሰብስበው እስቲ ይሄን አሰራሩን እኔ ላይ ይስራ የምትሉ፣ እኔ ላይ ይስራ የምትሉ፣ እኔ ላይ ይስራ የምትሉ፣ እኔ ላይ ይስራ። በኢየሱስ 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 ይችላል። እስቲ ኢየሱስ ይችላል፣ ይችላል በሉ እስቲ። በደንብ ይችላል በሉ። ዛሬ ኢዮብ ባንሆንም እኔ ራሴ ሌላም አይደለም፣ እኔ ራሴ አይኖቼ ያዩታል። ሰማይ ሄዳለሁ፣ እግሮቼ በኢየሩሳሌም አደባባይ ይቆማሉ። በእርሱ የሚያምን አያፍር። ሃሌሉያ! እስቲ የምታምኑ፣ እስቲ ኢየሱስ ያደርሰኛል የምትሉ፣ ይሄ ኢየሱስ ያደርሰኛል የምትሉ ሃሌሉያ፣ በደንብ ሃሌሉያ፣ አረ በደንብ ሃሌሉያ፣ አረ በደንብ ሃሌሉያ። ያስተምራል በሎ እስቲ። ሊቀ ካህን ሆኖ በደሙ ይቀድሳል። ጸጋውን ሰጥቶ ይለውጣል።
ሃሌሉያ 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 ሃሌሉያ።
መልካም እረኛ ነው፣ ደግሞ ይጠብቃል። እስቲ ይጠብቀኛል ብላችሁ የምታምኑ ይጠብቀኛል፣ ይጠብቀኛል። አቤት ኢየሱስ አንተን ያመነ አሜን። የኔ ጌታ ሃሌሉያ በሎ፣ በደንብ ሃሌሉያ በሎ፣ ሃሌሉያ በሎ። የኔ ሊቀ ካህን፣ የኔ መምህር፣ የኔ መስዋዕት በግ፣ የኔ እረኛ፣ የኔ አምላክ፣ የኔ መድኃኒት ኢየሱስ
ሃሌሉያ።
የፈለገ የተበላሸ ሰው እኮ ምን ሰብከው አንተ ሰው ኃጢአት አይገልህም፣ ኃጢአት ገሃነም አይከትህም። ኢየሱስን መተው ብቻ ገሃነም ይጥልሃል። እባክህ በኢየሱስ ቤት ኑር ነው ምንለው። ኑር፣ አንተን ማዳን ይችላል እሱ፣ መለወጥ ይችላል። ድገሙ እስቲ፣ መለወጥ ይችላል። እስቲ በሱ አምናለሁ ምትሉ ተመስገን፣ በደምብ ተመስገን በሉ። ስለዚህ ኢየሱስ ገና በቢሊየን የሚቆጠር ሕዝብ አምጥቶ ያድናል። ስለዚህ አምናለሁ የምትሉ እስቲ አምናለሁ። በሰው ተስፋ የማይደረገውን ቦታ እሱ ይችላል፣ ይችላል በሉ እስቲ፣ ይችላል በሉ እስቲ፣ ኧረ ይችላል በሉ። ተመስገን። ዮሐንስ 8 ቺን አርዕስት ትንሽ አይተን ይበቃናል። ተመስገን። ዮሐንስ 8 ቁጥር 12 ደግሞ ኢየሱስ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም ብሎ ተናገራቸው። እንዲህ የተናገረው የት ነው ቢባል በምንዝር እጅ ከፍንጅ የተያዘች ሴትዮ በሱ ፊት አመጡ። አምጥተው እቺ ሴት ስታመነዝር እጅ ከፍንጅ ያዝናት አሉ። ሙሴ እንደዚች አይነቷን እንድንወግር አዟል፣ አንተ ምን ትላለህ አሉት። ጠያቂዎቹ ለእግዚአብሔር ሕግ ቀንተው ሳይሆን በምን እንዲያጠምዱ ነገር እንዲፈልጉበት ይላል። ስለዚህ እሷን የምንዝር ጨለማ ይዟል፣ እነሱን የተንኮል ጨለማ ይዟል።
ስለዚህ ከእናንተ ኃጢአት የሌለበት ይውገራት አለ። ንጹሕ ይውገራት አለ። ድሮም ሕጉ የሚለው በሰንበት እንጨት የለቀመውን ያልለቀሙ ይውገሩ ነው እንጂ የለቀሙ ይውገሩ አይልም። ስለዚህ ከእናንተ ንጹሕ የሆነው ይውገራት አለ። ከዛ ቸር አይደል ለማምለጥም እንዲችሉ ጎንበስ አለላቸው። ለስነ ልቦናችን ጭምር የሚጠነቀቅ ጎንበስ አለ። ከዛ ሲሄዱ በእድሜ በሰል ያሉት መጀመሪያ ሄዱ ይላል። እነሱ ትንሽ ስለሚያስተውሉ እቺ ነገር አሉና ከዛ መጨረሻ ላይ ወደ ወጣቶች አንድ ላይ ሄዱ። ሴትዮዋንም አንቺ ሴት የፈረደብሽ የለምን አላት። ማንም አለች። እኔም አልፈርድብሽም፣ ደግመሽ ኃጢአት አትስሪ፣ ሂጂ አለ። ለምን እነሱ ከሄዱ እሷ ለምን አትሄድም? ለእነሱ ጎንበስ ካለላቸው ለእሷም ጎንበስ አለላት። አንቺም ሂጂ አለ። ለውጥ የለውም አለ። ሁሉም ከሄዱ በኋላ እኔ የዓለም ብርሃን ነኝ፣ የሚከተለኝ የሕይወት ብርሃን ይሆንለታል እንጂ በጨለማ አይመላለስም። ሁላችሁም በጨለማ ውስጥ ነው ያላችሁ፣ ተከተሉኝና የሕይወት ብርሃን ይሆንላችኋል። ከሳሽ ተከሳሽ አንድ ላይ ተከተሉኝና የሕይወት ብርሃን ይሆንላችሁ። ቆይ፣ የትም ሃይማኖት ውስጥ የማይቻለው ምንድን ነው ብትሉ ብርሃን ነው። ታምራት ይቻላል አይቻልም? መስበክ ምናምን ልዩ ልዩ ማስተማር ይቻላል። ምንድን ነው የማይቻለው ብትሉ ብርሃን ነው። ብርሃን ከየትም አይመጣም። ታምራት ሰይጣን ስለማድረጉ በመጽሐፍ ተጽፏል። ከሰማይ እሳት እስከሚያወርድ ያደርጋል። ነገስታት እኮ ይሄ ይቅርታ አድርጉ፣ ነገስታት እዚህ church ውስጥ ያለውን ብርሃን፣ እውነት፣ ቅድስና አይተው እዝጎ እያሉ ይመጣል። በእድሜያቸው አይተውት ማያውቁት ነገር ነው። ነገስታት ወደ መውጫ ጸዳል ይመጣል። ኢየሱስ በሉ እስቲ፣ ብርሃኔ ኢየሱስ፣ የሚከተለው የህይወት ብርሃን ይሆንለታል። ሄይ! እቺ church በዚህ ባለጠጋ እየሆነች በቀጠለች ቁጥር ይኸው ሌላ በሙሉ ጨለማ ውስጥ ያለ በሙሉ ሆይ ያለ። ኢየሱስ ይሰጣል። አሜን። ሕዝብሽ ሁሉ ጻድቃን ይሆናሉ ይላል። ያን ጊዜ የአትክልቴ ቡቃያ የምትሆነውን ምድሪቱን ለዘላለም እንዲወርሱ ታናሹን ባለብርሃን ለብርቱ ሕዝብ። ጉልበታችን የት ጋር እንደሚለካ ታያላችሁ። ሄይ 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 ዮ ዮ ዮ ዮ ዮ ዮ ተመስገን። ይኸው ይሄ ጥቅስ እያወቁ ጨለማ መሆን ከኛ በጌታ። ፈሪሳውያን ዮሐንስ ወንጌል ምዕራፍ 5 ላይ መጣና ፈሪሳውያን እናንተ በመጽሐፍት የዘላለም ሕይወት ያላችሁ ይመስላችኋል፣ እነሱንም ትመረምራላችሁ፣ ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም። የብርሃን አቅም ያለኝ
ለመዋደድ አቅም ያለኝ። ብርሃን ምንድን ነው ብትሉ ቅድስና በሉ እስቲ፣ ጽድቅ፣ ፍቅር።
ሃሌሉያ! በደንብ ሃሌሉያ በሎ፣ ሃሌሉያ በሎ፣ ሃሌሉያ በሎ፣ ሃሌሉያ በሎ።
የብርሃኑ ፍሬ በጽድቅና በበጎነት ሁሉ ነውና አሜን። ሃሌሉያ በሎ፣ ሃሌሉያ በሎ፣ ዋይ
በደንብ ሃሌሉያ በሎ።
ተመስገን። እሺ፣ ይሄ ብርሃን በኢየሱስ ይቻላል አይቻልም? ድገሙ እስቲ። አንዳንድ ሰው እንዲህ ይላል፣ ኦ እዚህ ሀገር ያለ ጨለማ፣ ኦ አረብ ሀገር ያለ ጨለማ፣ ኦ አሜሪካን ያለ ጨለማ።
የጨለማው አይነትና ምናምን አይደለም። አንዴ ፀሐይ ትውጣ ብቻ።
ልክ ነው የሚያውቀው። አንዴ ብቻ ኢየሱስ እዛ ይከበር። ሃሌሉያ። ሰው ጣሪያ አይድረስ፣ ኢየሱስ ጣሪያ ይንካ።
ሃሌሉያ፣ ሄይ ሃሌሉያ።
ተመስገን። ይሄ ውስጥ ያለ ጨለማን ኢየሱስ ይፈታል። በእርሱ የሚያምን፣ ድገሟት እስቲ፣ በእርሱ የሚያምን፣ በእርሱ የሚያምን። ስለዚህም ኢየሱስን በአሰራሩ እንከተለዋለን፣ እናምነዋለን። እሱን ለመልበስ እንጠመቃለን። የተጠመቀ ሁሉ ክርስቶስን ለብሷል ይላል። ክርስቶስ በእናንተ ቢኖር ይላል መንፈስ ቅዱስ እንሞላለን። ተስፋ የሰጠውን ሁሉ እንዲሰጠን ወደ ጸጋው ዙፋን በልመና ዘውትር እንቀርባለን። ጸጋውን እያገኘን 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 ሃሌሉያ ያለ ነውር እንሆናለን። አሜን። በደንብ አሜን በሉ። እስቲ የትኛውም ጨለማ የሚታገለኝ ጨለማ ይሸነፋል ብላችሁ የምታምኑ፣ ኢየሱስ ሕይወት ይሰጠኛል። ሕይወትም የሰው ብርሃን ነበረች፣ ብርሃንም በጨለማ ይበራል፣ ጨለማም አላሸነፈ። ኤልሻዳይ ኢየሱስ። ሃሌሉያ ሃሌሉያ።